ለምን እንደዚህ ይለናል ምናምን ደግሞ ሰው ታውቃለህ። በአጫሉ ጉዳይ እኔ ራሴ አሁን ብትለኝ ሳይ እግዚአብሔር እንደነገርኩ ለፍራይዴስ ነገርኳቸው። ምን ሆኖ ነው አይደል? ይሄ ነው።
እኮ።
እኔ እንጃ ዋንትያ የምትባል ልጅ አለች። በእሷ ምክንያት ነው እንዴ የተጣሉት ምናምን ብሎ ኬት አገናኝቶት ነው?
ለአመታት በአሰሪዎቻቸው ጥቃት እየደረሰባቸው ደሞዝ ሳይከፈላቸው በስቃይ የሚኖሩትን ልጆች ለምንድን ነው ግን የሳውዲ አረቢያ ኤጀንሲ መርዳት ያልፈለገው ለምንድን ነው? እስኪ ንገሩኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንደምናችሁልኝ፣ እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እነሱን እያየን አብረን ሀሳብ አስተያየታችንን ምንሰጥ ይሆናል። እኔ እዚህ ቪዲዮቹን እያየሁ በቀጥታ ለእናንተ ሀሳብ አስተያየቴን አደርሳለሁ። እናንተ ደግሞ እንደተለመደው comment section ላይ በመግባት ሀሳብ አስተያየታችሁን ትገልጹልኛላችሁ ማለት ነው። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ፣ እንዲሁም ሁላችንም ይሄንን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
ለአመታት በአሰሪዎቻቸው ጥቃት እየደረሰባቸው ደሞዝ ሳይከፈላቸው በስቃይ የሚኖሩትን ልጆች ለምንድን ነው ግን የሳውዲ አረቢያ ኤጀንሲ መርዳት ያልፈለገው ለምንድን ነው? እስኪ ንገሩኝ። ሳውዲ አረቢያ ያላችሁ ኤምባሲዎች ለምንድን ነው እነዚህን ልጆች መርዳት ያልፈለጋችሁት? እነዚህ ልጆች አንዷ ውድነሽ እንድሪስ ትባላለች፣ አንዷ አልፊያ ጌታውን ትባላለች። ከ6 ዓመት በፊት ወደ ሳውዲ አረቢያ ተሰደዋል። ገና በለጋ እድሜያቸው ሰባተኛ ዓመታቸውን ይዘዋል። በ6 ዓመት ውስጥ የተሰጣቸው ደሞዝ ለአንዷ የ7 ወር ደሞዝ ነው የተሰጣት። ለአንዷ የ4 ወር ይሁን የ5 ወር ደሞዝ ተሰጥቷታል። ከዛ በተረፈ ገንዘብ ልከው አያውቁም። ስልክ የላቸውም፣ ስልክ አይሰጣቸውም። እንኳን ስልክ ሊሰጣቸው በአሰሪዎቻቸው ስልክ እንኳን ቤተሰብ ጋር ደውለው ሲያወሩ በአማርኛ ማውራት አይችሉም። በአረብኛ አውሩ ነው የሚባሉት። ምክንያቱም ሚስጥር እንዳያወጡ፣ ያሉበትን ሁኔታ የሚያውቀው አላህ ብቻ ነው፣ ፈጣሪ ብቻ ነው እነዚህ ልጆች ያሉበትን ሁኔታ የሚያውቀው። እነዚህ ልጆች ስቃይ ላይ ናቸው። ኤምባሲ ሄደው ሲጠይቁ፣ የእነዚህ ልጆች ቤተሰቦች ኤምባሲ ሄደው ሲጠይቁ ከውጭ ጉዳይ ሚኒስቴር ወረቀት አጽፉና አምጡና ጉዳያቸውን እንይዛለን አሉ። ወረቀት ተጽፎ መጣ። ወረቀት ተጽፎ መጥቶ ለሳውዲ ኤምባሲ ተሰጠ። የሳውዲ ኤምባሲ ግን እነዚህን ልጆች ሊረዳቸው አልቻለም። ለምን? ዜጋ አይደሉ? ጥቃት እየደረሰባቸው ነው ያሉት። መናገር የማይችሉት፣ በራሳቸው ቋንቋ እንኳን ማውራት አይችሉም። ስልክ የላቸውም። ገንዘብ እየተሰጣቸው አይደለም። ለአመታት ይኸው እንደዚህ አጥንት ሆነዋል። ለአመታት በነፃ ነው እየሰሩ ያሉት። ብርነቱ አይደለም። የእነዚህ ልጆች ህይወት እኛ እንፈልገዋለን። ለምንድን ነው የሳውዲ አረቢያ ኤምባሲ እነዚህ ልጆች መታደግ ያልፈለገው? ለምን? አያሳዝኗችሁም? ገና በለጋ እድሜያቸው ነው ወደ ሳውዲ አረቢያ የተሰደዱት። ወደ ሀገራቸው መግባት ይፈልጋሉ። ባሉበት ቤት ሴትዮዋ ቪዛቸውን ኢቃማቸውን አላሰራችም። ህገ ወጥ አድርጋ ነው እያኖረች ያለችው። ይሄን ያህል ነው እንዴ ሳውዲ የምትኖሩ ኤጀንሲዎች? ማለት እኔ መናገር አልፈልግም፣ ብዙ ነገር ማውራት እፈልጋለሁ፣ ግን ሆድ ይፍጀው ችግር የለውም። አሁን ግን እባካችሁ የምችሉትን ያህል copy link እና share እያደረጋችሁ የምችሉትን እነዚህ ልጆች መርዳት ለሚችል ሰው እንዲደርስ አድርጉልኝ እባካችሁ። ስቃይ ላይ ነው ያሉት። ሴትዮዋ ደውለው እነዚህን ልጆች መርዳት እንፈልጋለን፣ ለምንድን ነው እነዚህን ልጆች አልወስድም ያልሽው፣ ሀገር አልሸኝም ያልሽው ስትባል በገንዘብ እንደራደር ልጆቹን ተዋቸው የምትል ሰው ነች። በገንዘብ እንደራደር ትላለች። ተደውሎ ደግሞ ከቤተሰብ ስናስፈራራት አይሆ እንደዚህ አድርጊ ልጆቹን አምጪ ፖሊስ እንልካለን ስትል ላኩ ፖሊስ፣ ትንሽ ገንዘብ ነው መስጠት የሚጠበቅብኝ ምንም አታመጡ የምትል ሴትዮ ናት። እባካችሁ እነዚህ ልጆች እንድትረዷቸው እፈልጋለሁ። እባካችሁ እባካችሁ በምችሉት አቅም ይህንን ቪዲዮ share፣ copy link እያደረጋችሁ ለህዝብ እንዲደርስ አድርጉ። ምናልባት እስኪ አንድ ሰው እንደው ከዚህ ሁሉ ህዝብ አንድ ሰው እነዚህን ልጆች መርዳት ከቻለ እባካችሁ ስልኬን አስቀምጥላችኋለሁ፣ በውስጥ አናግሩኝ። አመሰግናለሁ።
እንግዲህ ይሄ ነገር የቀረ መስሎን ነበረ፣ ግን አሁን ላይ የተሰሙ ያሉ መረጃዎች በጣም ይሄ ነገር እንደ አዲስ እንደመጣ ነው። ሰሞኑን በጣም ውጭ ሀገር ላይ በመሸወድም ሆነ ህዝቡን በማታለል እየወሰዱ አይሆኑ ቤት ውስጥ ወይ ደግሞ ለነሱ የማይሆን ቤት ውስጥ በመክተት እህቶቻችን ላይ እንደዚህ አይነት በደል እየደረሰ ነው የሚገኘው። እና ልጅቷ እንዳለችው ሴትዮዋ በ confidence ሆና ነው የምታወራው። ፖሊስ እንልክብሻለን ስንላት፣ ያው አረብ ናት ሴትዮዋ፣ በአረብኛ ፖሊስ እንልክብሻለን ሲሏት ላኩ ምንም ማለት አይደለም፣ ብር ትንሽዬ ብር መክፈል ነው ለፖሊስ ነው ያለችው። ይሄ ነገር ግን እዛ ሳውዲ አረቢያ ላለው የኢትዮጵያ ኤምባሲ ቢደርስ እንደዚህ ሴትዮዋ በ confidence የምታወራበት ነገር እሷ ጋር ሲደርስ፣ እዛ ኤምባሲው ጋር ሲደርስ በጣም ትልቅ ነገር ነው የሚሆነው ብዬ ማስበው። እና ልጅቷ እንዳለችው ይህንን ነገር ሁሉም ሰው share እያደረገው ለሳውዲ አረቢያ ላለው ለኢትዮጵያ ኤምባሲ ቢያደርሰው ነገሮች ቀለል የሚሉ ይመስለኛል። ይሄ ነገር እየተለመደ ነው አሁን ላይ፣ በአረብ ሀገራቶች ብቻ ላይ ሳይሆን በሌሎች ሀገራቶች ላይም እንደዚህ በማታለል እየተወሰዱ ዜጎች የተለየ ጥቃት ወይ ደግሞ ለጉልበት ብዝበዛ እየተዳረጉ ይገኛል። ሌላም ቪዲዮ የደረሰኝ አለ። እስኪ እሱንም አንድ ላይ አይተነው እንመለስ።
ይህ ከኋላ እንደምትመለከቱት ዜጎቻችን ታይላንድ ውስጥ ከባድ የተባለ ስቃይ፣ ድብደባ፣ መደፈር እየደረሰባቸው ይገኛል።
ወገኖቻችን ከባድ ስቃይ በታይላንድ እንግዲህ እንደምታዩት
ሰብአዊነት የሚሰማችሁ ኢትዮጵያውያን በሙሉ ይህንን መረጃም share አድርጉት። የሚመለከተው የመንግስት አካል ተመልክቶም ዜጎቻችንን ከታይላንድ እንዲያወጣ እንጠይቅበትም። ፍትህ በታይላንድ ላሉ ዜጎች እያልንም comment እናድርግም። በዛሬው ዕለት ጭምር በርካታ ዜጎቻችን ወደ ታይላንድ ስራ አግኝተናል በማለት ለመሄድ ጉዞ እየጀመሩ ይገኛሉ። ይህ ቪዲዮ ይጠቅማቸዋል። ደላሎች፣ ኤጀንሲዎችም ጭምር ተታለው ታይላንድ ተብለው የሚሄዱ ሰዎች እጅግ አስከፊ ስቃይ እንደምትመለከቱት ማለት ነው። ዓለም አቀፍ የማጭበርበር ወንጀል ወደሚሰራበት በታይላንድ ድንበር ወዳለችው ማይናማር ወዳለ ካምፕ እያስገቧቸው ይገኛሉ የተባለው።
በጣም ነው የሚያሳዝነው።
ይህ ሁሉ የሚሆነው ታዲያ ታይላንድን ከረገጡ በኋላ በኃይል ነው። እፎይ አሁን ህይወታችን ሊቀየር ነው፣ ወደ ሆቴል ወደምንሰራበት ስፍራ ሊወስዱ ነው ብለው ሲጠብቁ ከከተማ ውጪ በተቃራኒ መንገድ በመኪና ረዥም ጉዞ ያስጉዟቸውና ወደ አደገኛ የማፊያዎች ቡድን ወዳሉበት ስፍራ እያስገቧቸው ይገኛሉ። ታዲያ በዚህ ቦታ ላይ የሚሰሩት ዓለም አቀፍ የኦንላይን የማጭበርበር ስራን ነው የሚሰሩት። ወጣቶቹ በቆይታቸው አሰቃቂ ድብደባ ይደርስባቸዋል። ምግብ ይከለከላሉ፣ ሴቶች ይደፈራሉ፣ ማሰቃየት በተለይ ደግሞ በኤሌክትሪክ በምስሉ ላይ እንደምትመለከቱት በሰንሰለት ይታሰራሉ፣ በኤሌክትሪክ ሽቦም ይገረፋሉ። እስከ ግድያም ሊደርስ እንደሚችል ነው እየተገለጸ የሚገኙ። ወደ ሀገራችን መልሱን በሚሉበት ሰዓትም ከ4000 ዶላር በላይ እየጠየቁ ይገኛሉ። እሱን ለመክፈል ፈቃደኛ የሆኑም አይ 8000 ዶላር ነው እያሉ እየተጭበረበሩ ይገኛሉ። ታዲያ ይህንን ተከትሎ ሞሮኮና የህንድ መንግስታት ዜጎቻቸውን ከዚህ ከታይላንድና ማይናማር ድንበር አካባቢ ካለ ቦታ እያስወጧቸው ይገኛሉ። የኢትዮጵያ መንግስትም ታዲያ ይህንን ተመልክቶም እርምጃ ሊወስድ ይገባል። በተለይ ደግሞ ጃፓን ቶኪዮ ያለው የኢትዮጵያ ኤምባሲ ብዙ ስራ ይጠበቅበታል። ስለዚህ ይህ መረጃ ለሱ ሊደርስ ይገባል። ሁላችሁም share አድርጉትና ለዜጎቻችን እንድረስላቸው፣ ሌሎችም ይማሩበት። መልካም ቀን።
ይሄ ነገር በፊት ላይ የተለመደው በአረብ ሀገራቶች ላይ ነበረ። ለምሳሌ እንደ ሳውዲ አረቢያ፣ እንደ ኳታር ያሉ ሀገሮች ላይ ነበረ እንደዚህ አይነት ነገር፣ ወይ ደግሞ ስራ ተብሎ ተወጥቶ በቃ እንደ ባርነት አይነት ነገር የተለመደው ወደ አረብ ሀገራት ላይ ነበረ። አሁን ላይ ደግሞ ወደ ኤዥያ ሄዷል። ወደ አሁን ታይላንድ እንደሰማ ነው ማለት ነው። ከዚህ ሲኬድ በደላላም ሊሆን ይችላል ወይ ደግሞ ራሳቸውም apply ሊያደርጉ ይችላሉ። ብቻ ኦንላይን ላይ ነው እነዛ ሰዎች የስራ ማስታወቂያ የሚያወጡት እና ስራ ያጣ ሰው ይሄኛውን ነገር ሲያገኝ በቃ ስራ አገኘው ብሎ ደስ ብሎት ሄዶ በራሱ apply አድርጎ ሊሆን ይችላል፣ በደላላ ተታሎ ሊሆን ይችላል። ብቻ apply አድርጎ እዛ ሲደርስ የሚገጥመው እንደዚህ አይነት ነገር ነው። እንግዲህ ያስቡት፣ የተሻለ ነገር ለቤተሰብ ያደርጋለሁ ወይ ደግሞ ኑሮዬን አሻሽላለሁ ብሎ ሰው ሄዶ እንደዚህ አይነት ነገር ሲገጥመው በጣም ከባድ ነው እና ስቃዩን እንግዲህ ማየት ይቻላል። በኤሌክትሪክ shock እያደረጓቸው እንደገና መገረፍም አለው፣ ለሴቶች ደግሞ መደፈርም አለው እና አንድ ሰው share ሲያደርግ ለብዙ ሰው ነው እና እናንተም ከቻላችሁ ይህንን ቪዲዮ ለሚመለከተው አካል share በማድረግ እናድርሰውና ወገኖቻችንን እንታደግ።
ይቅርታ ነው።
ታኩር አለቀሰ ይላል።
ይቅርታችሁ ብያለሁ። እንዳለ እኮ ሁሉም አሁን ከአምቦ እንዳለ ጓደኞች ሁላ ደውለውልኝ ሁሉንም ይቅርታ ብያለሁ። እኔ አላልኩም። እኔ አሞኝ ነው። እናቴ ለራሱ ሁሌ አሟታል። እንደዚህ እንደማልል ሁሉም ያውቃሉ። ጭራሽን አላልኩም። እራሱ እናቴ ወላሂ እንደዛ አላልኩም።
ኧረ በቃ ታኩሪ፣ እኔ እኮ ገብቶናል።
አይ እኔ ሳየው ደነገጥኩ ታውቃለህ። ወላሂ በጣም ልቤ ሁላ በቃ።
ሰውም እኮ ደግሞ ታኩር አንድ ነገር ልንገርህ፣ ሰውም እኮ የተከፋው ሌላ ሰው ቢሆን አሁን ብዙ ሰው ሊል ይችላል። አንተን ደግሞ ስለሚወዱ ስለሚያከብሩ ምናምን እንዴት ታኩር እንደዚህ ይላል ከሚል ነው። ገብቶሃል? እኛ እየወደድነው follow እያደረግነው ለምን እንደዚህ ይለናል ምናምን ደግሞ ሰው ታውቃለህ። በአጫሉ ጉዳይ እኔ ራሴ አሁን ብትለኝ ሳይ እግዚአብሔር እንደነገርኩ ለፍራይዴስ ነገርኳቸው። ምን ሆኖ ነው አይደል ይሄ ነው።
እኮ ስንት ነገርን live ላይ እየተሳሳቅን ስንት እየተጫዋትን ብዙ ነገር እንዴት እኔ እንደዛ አደርጋለሁ?
አዎ፣ እኔ እንደው ምናልባት ራቺ ትዝ ካለ ወይ hack አድርጎት ነው ወይ ስልኩን ቀያይሮበት ሌላ ሰው የጻፈበት።
እኔ አዎ እና አሁን
እኔ እንደዛ ሲለኝ account እኮ የራሱ ነው፣ ትልቁ ነው።
ምናምን ስለው እኮ hack አድርገውበት ይሆናል እንጂ እኔ እውነት እንዲህ ብሎ የሚጽፍ አይመስለኝም ታኩር አለ። ከዛ
ለጓደኛዬ አሁን ሳሳያቸው እንዳለ setting ውስጥ ቲክቶክ ሲገቡ 15 Pro Max እንዳለ ወደ አምስት ስልክ ምናምን የተገኘው ውስጥ ገብቶ ከኔ ሌላ ማለት እና የትኛው እንደሆነ እኔ ለራሱ አላውቅም።
ደግሞ እግዚአብሔርን even gifter ኦች የራሱ ይወዱታል። ጌታን ትላንት gifter ኦች የራሱ ከኔ ጋር ሄደው gift ሲሰጡት ነበር ባለፈው ምናምን። እና ሰው ታኩር ልንገርህ ከክፋት ምናምን ሳይሆን ለአንተ ካለው ነገር አንጻር ነው። ሌላ ሰው እንደዚህ ግን ሄዶ check ላያደርግ ይችላል።
እኔ ሸገር ስመጣ ማን ነው የሚቀበለኝ? ከቦሌ ሲጀመር ከቦሌ ጀምሮ እነሱ ናቸው አቅፈው ሁሉ ተንከባክበው የፈለጉትን የሚያደርጉልኝ። እንዴት እንደዚህ ላለሁ ነው።
አይ ዋናው የእሱ አንደበት መናገሩ ነው መልሱ።
እኔም by the way ሲነግረኝ ቅድም ደውሎ ነግሮኛል። ቅድም ደውሎ ነግሮኝ አሁን ልክ ሲያነሱብኝ እኔ ልነግራቸው ስል ራሱ text ላከልኝ። ገብቼ ይቅርታ ልጠይቅ ሲለኝ በቃ እነሱ ደግሞ እንዲያምኑ እኔ አሁን ለምሳሌ እኔ የምል ቢሆን አውቄ በቃ ሰው እንዳይጣላ ምናምን ሊመስላቸው ስለሚችል ይኸው ራሱ ደግሞ ከአንደበቱ እንደዚህ
ዋናው መልሱ እሱ ነው። ብዙ ማወቅ ያለበት ይሄን ነው። አዎ ግን እንትን በለው እሺ፣ ታኩሬ account
እና
አካውንትን አሁን ታኩሬ አሁን ገብቶሃል። ከሰው ጋር እንደዚህ ያጣሉሃል። በቃ ደግሞ ሆን ብለው አንተ ምን አይነት comment እንደሰጡ ታውቃለህ? ሆን ብለው ሰው ገብቶሃል። እሱን ለማጣላት በቃ ሰው በጣም ስሜታዊ የሚሆነው በአጫሉ ጉዳይ ነው እና መተው የአጫሉ እንትን ላይ ነው ያደረጉት። እኔ ደግሞ እግዚአብሔርን comment ኡን አላየሁትም። ትናንት እኮ ነው አንድ ልጅ ያወጣው።
እኔ ለራሱ አላየሁትም። እኔ ለራሱ ደውሎ ዛሬ ነው ሰው የነገረኝ እና ገብቼ ሳየው reply ሁላለው እንዳለ በቃ ይመላለሳል ሰዎቹ ጋር።
እኔም ያው ሳየው ግን እንደዚህ በ TikToker ሰው እንደዚህ አይጻፍም ማለት መልስ እየተመላለሰ ማንም TikToker እንደዚህ አድርጎ አይጽፍም።
ኧረ በጣም በጣም እኔ በጣም ነው
የገቡትን account ኦች አውጡ።
የገቡትን አውጣቸው።
እንዳለ አስወጣ።
በዛ ላይ ደግሞ live ህም እንደዚህ የሚዘጋው ምናምን በእነሱ አማካኝነት ነው ማለት ነው።
ሊሆንም ይችላል።
አዎ በፊት ሲዘጋ ታውቃለህ፣ እናስከፍትልሃለን ምናምን ሲሉኝ እኔ እንደዚህ እኔ ክፋት ይኖር ምን ይኖር እኔ የማውቀው ታሪክ የለም እና ሰጠኋቸው እንደዚህ።
እንግዲህ ቪዲዮን እንዳያችሁት ትንሽ በምን እንደተነሳ ልንገራችሁ። መጀመሪያ ይሄኛው ቪዲዮ ጭቅጭቁ ወይ ደግሞ ልጁ የሚያለቅስበት ምክንያት ማለት ነው። ራቼ ተስፋዬ ወይ በቲክቶክ ስሙ ማለት ነው። ራቼ ተስፋዬ የተባለው ልጅ የሀጫሉ ሐውልት ጋር ቆሞ ቪዲዮ ይፖስታል ማለት ነው። እና በዛ ቪዲዮ ስር በታኩር ዋና account ኡ 1 ነጥብ ሚሊዮን ምናምን በ1 ሚሊዮን ብቻ 1 ሚሊዮን ባለፈው account ኡ comment ይጻፋል። Comment ኡ ምንድን ነው የሚለው? ስለ ሀጫሉን የሚጻረር ነገር ወይ ደግሞ ብቻ ትወርዳታለህ እንደዛ አይነት ነገር ነው የተጻፈው comment ማለት ነው። የተጻፈው በምንድን ነው? በማን account ነው? በታኩር ዋና account ማለት ነው። ግን ታኩር እኔ አላደረግኩትም account ኤ hack ተደርጓል ነው እንደዚህ እያለ እንዳለው እና ብዙ ሰዎችን ቅር አሰኝቷል የእሱ comment ማለት ነው። ግን ታኩር እኔ አልጻፍኩትም፣ ይህንን ጽሁፍ እኔ አልጻፍኩትም፣ account ኤ hack ተደርጓል። Check ላደርግ ስገባ ቲክቶክ account ኤ ውስጥ ወደ አምስት ስልክ ላይ የኔ account ተጭኗል እና ይሄንን ነገር እኔ በፍጹም አልጻፍኩትም እያለ ይኸው እንደምታዩት እያለቀሰ ነው እያስረዳ ያለው። ህዝቡ ግን ይሄኛውን ይረዳል ብዬ አላስብም። ለምን የተጻፈው አንድም በራሱ account ነው። ሲቀጥል ደግሞ የጻፈው ሰውዬ ሙሉ ራሱ ስሙ የታኩር ስም ነው። ከእንደገና fake account ነው እንዳይባል ደግሞ ራሱ original account ነው እና አሁን የተናገረው ነገር ግን ያሳምናል። ለምን account ኤ hack ተደርጓል ካለ ምንም ልናደርገው አንችልም። ማመን ነው የሚጠበቅብን። ልጁ እንደዚህ የሚያደርግም ልጅ አይደለም እና ሲቀጥል ደግሞ እንደዚህ የሚያደርጉ ሰዎች በጣም ነው የሚደብረው። እንደዚህ አሁን እንደውም ይሄኛው account ኡን hack አድርገውት ነው። ሌሎች ደግሞ ምንድን ነው የሚያደርጉት? Account ሌላ አዲስ account ይከፍቱና በሱ ስም ወይ ደግሞ በተለያየ ሰው ስም እንደዚህ ዘር ከዘር የማጋጨት ብቻ ያን ሰው የማይወክለውን ነገር እየፖሰቱ የዛን ሰው ስብዕና እስከ በቃ መጥፎ ደረጃ ውስጥ እስከ መክተት ድረስ የሚደርሱ ሰዎች አሉ እና እንደዚህ የምታደርጉ ሰዎች ከድርጊታችሁ ብትቆጠቡ ነው የሚሻለው። ያው እንደምታዩት ይሄ ምንም የማያውቅ ልጅ ምስኪን ልጅ አሁን ቤተሰቦቼ ተጨንቀዋሉ እያለ ነው በዚህ ጉዳይ ማለት ነው። አሁን ስለ አጫሉ ሲወራ ብዙ የኦሮሞ ማህበረሰብን ነው እየሰደበ ያለው ማለትም እየተናገረ ያለው። አጫሉን ተናገረ ማለት ብዙ የኦሮሞ ማህበረሰብን ተናገረ ማለት ነው። ስለዚህ እንደዚህ የምታደርጉ ሰዎች ከድርጊታችሁ ተቆጠቡ፣ ብዙ ሰዎችን የከፋ ነገር ውስጥ ስለምትከቱ ማለት ነው።
እኔ እንጃ ዋንትያ የምትባል ልጅ አለች። በእሷ ምክንያት ነው እንዴ የተጣሉት ምናምን ብሎ ኬት አገናኝቶት ነው?
ቅናት ዋንትያን አላቃትም ይላል።
አይ አይደለም፣ እኔና እሱ አንድ ላይ መስራት ካቆምን በኋላ ነው እንትን ያለው። እሱ I think ከሌላ ሰው ጋር መስራት የጀመረው እንጂ።
ከማን፣ ከዋንቲያ ጋር ነው የሚሰራው እሱ?
ስሟን በደንብ አላውቀውም።
ሆነ አንቺ ብዙ አታውቂያቸውም ስማቸው። አይ ዋንትያ ማለት የቷ መሰለችሽ? የሆነ ጊዜ ቤት ላይ የቀረበች ልጅ ምናምን ነገር፣ ልጅ በልጅነቷ እንትን ብላ አሁን በቃ በጣም አሪፍ ላይ ዋና ውስጥ ፎቶ ትነሳለች፣ live ትገባለች። አወቅሻት?
አውቃት መሰለኝ።
ከእሷ ጋር ነው? በእሷ ምክንያት ነው?
አይ በጭራሽ።
ታዲያ ለምንድን ነው comment ላይ የሚጽፉት? ምኑን ከምኑ አገናኝተው ነው?
አሁን comment እንትን በአካል ምንድን ነው መሰለህ፣ ሰው ሲያገኘን ለምሳሌ አሁን አንተ ከኔ ጋር ብቻ ብትሰራ ለምሳሌ ሰው ልክ በአካል ሲያገኘ ከ relation ጋር ይጋጫል።
ትክክል። አሁን እኔ አንቺና ዳግምን እንደ ጓደኛሞች ነበረ ማያችሁ።
Thank you በቃ።
ሳገኛችሁም ድሮ አብሬያችሁ ነበረ ማገኛችሁ። በርገርም አብራችሁ ነው የምትበሉት፣ ፒዛም ስትበሉ ሲገኝ፣ አዎ፣ ስታጡም አብሮ ተደስታችሁ ነበር የምታሳልፉት።
ሲገኝ እንበላለን።
እና ግን እነዚህ አብሮ የሰሩ ሰዎች all of the sudden ለምንድን ነው የሚጣሉት? ለምንድን ነው የሚጋጩት?
መጣላት መጣላት ሳይሆን normally እንደነገርኩ ነው። ይሄ ባለኝ relation ምክንያት።
ባልሽ ነው ታያለሽ እንዴ?
እሱ ብቻ ሳይሆን normally አሁን እሱን ሲያገኙት ምን ይሉታል መሰለህ፣ አብረን ከ boyfriend ጋር ሲያገኙኝ ቆይ ለዳግም ነው የምንናገረው ምናምን፣ ህዝቡ audience ኡ እንደዚህ አይነት ነገር እና relation ላይ በጣም ይረብሻል ይሄ ነገር።
Okay፣ እውነትሽን ነው። ስለዚህ ከዳግም ጋር መስራት ያቆማችሁት በዚህ ምክንያት ነው።
አዎ በቃ በእንደዚህ አይነት ይሄ በቃ ይሄ ነገር እየቀጠለ እየቀጠለ ሲሄድ ከባድ ነው ህይወት ላይ።
Oh my goodness. ሰው ራሱ አንቺ ግጥም በቃ ባል ነው የሚሰጥሽ።
አዎ፣ እና ጭራሽ ያኛውን person እንትን እንደ cheat የባሌን ትክክለኛውን ፍቅረኛዬን
ትተሽ ከሌላ ሰው ጋር እያደረግሽ ማለት ነው። ከዚህኛው ጋር ሰው ጋር የምታደርጊያቸው ነገሮች ይኖራሉ። እንደ ፍቅረኛ ነው።
ሰው በዚህ ጋር በሚያይ ፍቅረኛ ይመስል እና ቆይ ዳግምን ትተሽ እንትን አይነት ነገር እንደዛ መጣ።
So ለባልሽ በመጠንቀቅ ተውሽው አንቺ።
በቃ ይሄኛው ነገር እንትን ብሎ ምናምን በሚለው ተስማማን።
Art ነው እያልሽ አልነበረ እንዴ ቅድም? Art ስራ ምን ስለ ሰው አይመለከተኝም ሰው ምን
እንትን እኮ ነው እሱማ፣ እኔ ስለ ሰው አይመለከ ግን የሆነ አንዳንድ ጊዜ አብሮ ስላለ ሰው ስሜት ደግሞ መጠንቀቅ አለብህ። ስለ በእኔም ቦታ ቢሆን ለምሳሌ የሆን ባሌ እንደዚህ ምናምን ቢሆን ይደብረኛል።
ትክክል።
እዛ ጋር ሰው መጥቶ እንትና ጋር ስተህ ምናምን ቢለው ይደብረኛል። ስለዛ በሚለው እንገናኛለን እኮ።
አልፎ አልፎ ትገናኛላችሁ፣ ሻይ ቡና ትጠጣላችሁ?
አዎ አልፎ አልፎ እንገናኝ። Normally ከቪዲዮ ውጪ ትንሽ ሰው እንትን እንዲል በሚለው ነው።
ቪዲዮ ላይ ብቻ ነው የተዋችሁት እንጂ አንዳንድ ሻይ ምናምን መጠጣል። ግን አብሮ የጀመሩ አብሮ የሚሰሩ ሰዎች ምናምን ነገር እኔ ኢትዮጵያ ውስጥ ለምን እንደሆነ አላውቅም፣ የሆነ ጊዜ ላይ ይጣላሉ።
Actually ስራ ያጣላል። እኔም አሁን ከብዙ ሰው ጋር ጣልቻለሁ በስራ ምክንያት። ትጋጫለህ። Already ስራ ያጣልሃል ምናምን። አንዳንድ ጊዜ ያው art ባለጌ ነው። ገንዘብም እንደዛው።
ገንዘብም ያጣላል። መጀመሪያ ግን specifically አውርቶ መግባት ይሄ ጥሩ ይመስለኛል።
በአውርተህ የምገባበት ነገር አይደለም።
አውርተሽም ገብተሽ ግን አንዳንድ ጊዜ ሰው የሆነ ነገር ተነስቶ ይሄ ለኔ ሊያንሰኛ ይላል።
እሱን ነው።
ይሄ ለኔ ቢጨመር ይላል። መጀመሪያ እኮ ተነጋግራችሁ የጀመራችሁት ነገር። ዲሲፕሊን የለም እዚህ ሀገር። በጣም ያየሁት ነገር professionalism የለም። ገባሽ? ሰው ያለውን ነገር አድርጎ በሰርቶ እንትን አይልም፣ እንትን ይላል። እና ግን አብዛኛው የሚጀምሩ ሰዎች በሆነ ምክንያት ይጣላል። የሆነ የሚያበደ show ይጀምሩና ሁለት ሰዎች ገና 2 ወር ሳይሞላው show ተጣልተዋል። ምን በገንዘብ የሆነ በቃ በሚገርም ነገር ይጀመርና የለም show ሁለቱ ይጣላሉ። ቲክቶክ አሁን ለምሳሌ አብሮ የጀመረ ማን አለ? ማንም። አሁን ለምሳሌ አብዛኞቹ ያቸው እስቲ።
ቪዲዮን እንዳያችሁት ነው። ርዕስነቱ ወይ ደግሞ ዋና part ኡ የዚህ ቪዲዮ ምንድን ነው? ዋንቲያ ሰለሞን እና ኢቫን ኢድሪስ የምትባል ልጅ ናት። እችኛው ደግሞ ማለት ነው። እና ኢቫን ኢድሪስ የምትባሏ የሆነ ዳግም ከሚባል ልጅ ጋር content አብረው ይሰሩ ነበረ ቲክቶክ ላይ ማለት ነው። እና ሰሞኑን ጠፍተዋሉ። ብቻ አብረው እየሰሩ አይደለም። በፊት በጣም ነበር አብረው የሚሰሩት። ብቻ ተለያይተው አያውቁም ማለት ይቻላል። በጣም ብዙ ጊዜ አብረው ነው የሚሰሩት ቪዲዮ ማለት ነው። እና አሁን ላይ እየታዩ አይደለም ጭራሽም ማለት ነው። አብረው አይሰሩም ቪዲዮ። እና ለምንድን ነው ሲባል ደግሞ ብቻ ሰው እያለ ያለው ነው። አሁን እሷ ከእሷ አንደበት የሰማነው ነገር ግን ሌላ ነው። ግን ሰው እያለ ያለው ከዋንቲያ ሰለሞን ጋር አንድ ላይ ስለሆኑ ነው ከእሷ ጋር የተጣሉ ተጣልተዋሉ ምናምን የሚባል ወሬ እየሰማች ነው። እና ውሸት ነው እያለች ነው። ዋንቲያ ሰለሞን አሁን ከዛኛው ልጅ ጋር ዳግም ከሚባለው ልጅ ጋር አብረው content እየሰሩ ነው ወይም ደግሞ ቪዲዮ እየሰሩ ነው ማለት ነው። እና ቲክቶክ ላይ ሰው የሚረዳው ያ ሰው ከዛ ሰው ጋር ተለያይቶ ስራ ከሰራ ተጣልቷል ወይ ደግሞ ከዛ ጋር ተደባብሯል ብሎ ነው የሚያስበው። ይሄ ስራ ነው በቃ። ምክንያቱም ለምሳሌ አሁን ፊልም አብረው የሚሰሩ ተዋናዮች ይኖራሉ። በ normal life ኣቸው normal ናቸው። በስራቸው ላይ ደግሞ ስራ ነው እና ስራ ላይ የሆነ አንዳንድ አለመስማማት ሊመጣ ይችላል። እሱን ደግሞ አምኖ መቀበል ነው። እና እሷ እንደተናገረችው በእኔና በዳግም መካከል ምንም ጸብ የለም፣ በስምምነት ነው ሁሉም ነገር የተፈጠረው ብላለች እና ያሳምናል ይመስለኛል።
ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።